ስም የሚያደርገው? ሲጀመር ስለሱ የነበረኝ ግምት የተሳሳተ ነበር ማለት ነው።
እና
ሰላም ሰላም፣ እንዴት ናችሁ? ውድ የዩአዳን YouTube channel ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እንደተለመደው ይህንን ቪዲዮ like እና share፣ subscribe በማድረግ ቤተሰብ የሆኑ ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልን። እንደተለመደው ግርዶሽ YouTube channel ላይ የሚለቀቀውን ተከታታይ ድራማ ይዘንላችሁ መጥተናል። በዚህ መልኩ አብራችሁን ቆዩ። አንቀርቅባቸው ሜላትን መቷት ነበረ። መታቴው አንገቷን ነው ጉዳት አድርሶባታል። በጣም ነው የደነገጠው። የሰውየው ሚስት ናት እንዴ ብሏል። አላወቀም ነበረ። ያው ይከብዳል። በአንድ ቤት ውስጥ ሁለት ሴት ይኖራል ብሎ መገመትም ከኋላ ሲያት ወንድ ነበር የመሰለችው፣ ነገር ግን የበረከት ቅምጡ ነበረች ሜላት። ይሄንን ስላላወቀ እንዲሁም እየጠራት እያለ ትታው ስለሄደች አንገቷን መቶ ጥሏታል። ሜላት ደግሞ በዚሁ አጋጣሚ ይህን አጋጣሚ ተጠቅማ እቤት ተመልሳ ገብታለች። ተመልሳ ስለገባች በጣም ነው ደስ ያላት። ምክንያቱም እንደፈለገች ነው የምታዛቸው። አጥሚት የሰራችላት ነበረ ሶስና እስካሁን ድረስ ስታደርግባት የነበረውን እሷ እንደማትደግፋት እሷ እንደማትወዳት ስለምታውቅ ያንን አጋጣሚ ተጠቅማ ሾርባው ቀዘቀዘ፣ ሞቀ፣ አይጣፍጥም ምናምን እያለቻት ነው። አጋጣሚው ለእሷ በጣም ጥሩ ነው የሆነላት። አትወጣም፣ ብትድንም መውጣት አትፈልግም። አልወጣም ብላ ታስቸግራለች። ነገር ግን ናርዴ ነች የምታሸንፈው። ተሸነፍሽ ምናምን ስትላት ሶሲ በጣም ነበር የተናደደችው። ምንም አማራጭ ስላልነበራት ልብሷን ልትወስድ በመጣችበት ሰዓት ነው የተመታችው። በረከት ቤት ተከራይቻለሁ ምናምን ያላት ለናርዲ ናርዲን ለማናደድ ፈልጎ ነው። በስተመጨረሻም እንዳልተከራየ።
የት ሆስፒታል ነው የወሰዳት? በቃ እሺ፣ እኔ መጣሁ፣ እዛው እሺ፣ መጣሁ በቃ።
ናርዲን ለማናደድ እንደሆነ ነው የነገራት። ምክንያቱም በጣም ነው የሚወዳት። የናርዲ ፍቅር አልወጣለትም። በስተመጨረሻም በጣም ነው የሚጸጸተው። እስካሁን ድረስ ሰብሊ የሜላት እህት እንደሆነች ያወቀው ነገር የለም። እንዲሁም ሰብሊ ልካት መሆኑንም አያውቅም። ስለ ቤቱም የሰው እንደነበረ አባቱ ከሰው እንደቀማ ይህንን የሚያውቀው ነገር የለም። ነገር ግን በተፈጠረው ችግር ምክንያት ወደ ናርዲ ስም አዙሮላታል። እንዴት አስገባሽኝ ሴት ይዤ ስመጣ ባንቺ ስም እንደሆነ እያወቅሽ እያለ ሲጠይቃት ነበረ። ጉድክሌው ብዬ ነው አይነት ነገር ብለዋለች። ነገር ግን እውነታውን ሲያውቅ በጣም ነው የሚጸጸተው። አንደኛ ሜላት አትፈልገውም፣ ታፈቅረዋለች። ነገር ግን ልጅ መውለድ እንደማይችል ስታቅ መጨረሻ ነው ጥላው የምትሄደው። እሱ ጋራ በፍጹም አትቆይም። ናርዲ ግን ያንን እንኳን እያወቀች እሱ እንዳይጎዳ ለእሱ በጣም ጥሩ ሚስት ሆናለት ነበረ እየኖረች ያለችው። ነገር ግን ልቡን ያሳመነው ነገር እሷ ችት እንዳደረገችበት ይሄ ነው እሱን የጎዳው። እውነታው ግን ናርዲ ምንም አይነት ችት አላደረገችበትም። ይህ ሁሉ ሴራ የጓደኛዋ የሰብሊ ነው። እንዲሁም ጌዲ ናርዲን በጣም ነው የሚያፈቅራት። የውሸት ባል ሁን ተብሎ ተልኮ ነገር ግን የእውነት አፍቅሯታል። ሰብሊ ወደ ጓደኛ ወደ ናርዲ ስትልክ የናርዲ ሕይወት እንዲበላሽ እሷን ባለጌነት ለማስባል ነው እንጂ ለናርዲ ያስባላት አይደለም። ምክንያቱም ሴት ልጅ ላይ ወንድ ደርቦ ይዞ መጥቶ ማንም ሴት ዝም እንደማትል ታውቃለች። ነገር ግን ለጓደኛዋ ያዘነች አስመስላ ይሄንን ነው እንደ አማራጭ አድርጋ የእሷን ፍቅረኛ የውሸት ፍቅረኛ አድርጋ ከእሷ ጋር እንዲቆይ ያደረገችው ይሄ ለተንኮሏ ፈልጋ ነው። ምክንያቱም ጌዲዮንም በጣም ነው የምታፈቅረው።
ይህንን በማጣቷ በጣም እየተበሳጨች እንዲሁም ናርድን በማፍቀሩ እየተናደደች ነው የምትገኘው ሰብሌ። በረከት ናርዲን በጣም ትልቅ እልህ ውስጥ ነው እያጋባት ያለው። ከዛሬ ነገ ይሻላል እያለች እየጠበቀችው ነበር። ነገር ግን እሱ እሷን ከመጉዳት እሷን ከመስበር ወደ ኋላ አላለም። ጌዲዮን ሲደውል ይሄ ሰውዬ ተስፋ አልቆረጠም እንዴ ሲላት ነበረ እና እንደምታገባው ነግረዋለች። የጌዲዮን እናት ከአሜሪካ ስለምትመጣ የውሸትም ሚስት ቢሆን ሆኜ ብሏታል። ነገር ግን ናርዲ እንደዚህ አይነት ነገር ውስጥ እንደማትገባ ነው የተናገረችው። ጌዲዮን ግን በጣም ስለሚያፈቅራት ተስፋ አይቆርጥባትም። የሆነ ሆኖ ግን በስተመጨረሻም በረከትና ናርዲ ይታረቃሉ፣ አብረውም ይኖራሉ። አሁን ላይ የሶሲ ፍቅረኛ ቤት ውስጥ መጥቷል። ያው ትንሽ ጸባዩ አስቸጋሪ ነው። ሶሲን እያነጫነጨና እያበሳጫት ነው ያለው። እሷ ሁለት ልጅ እንዳለው ነበር የምታውቀው፣ ሶስተኛ ልጅ እንዳለው ነው የነገራት። ይሄ በጣም ከባድ የሆነ ነገር ነው። ምክንያቱም ታፈቅረዋለች፣ አብሬ እኖራለሁ፣ እሱ ጋር ትዳር መሰርታለሁ እያለች ነው የምታስበው። ሶሲ ትንሽ ፈጠን የማለት ባህሪ አለው። ጉንጤ ነው የሚላት፣ ያው መልስ በመመለሷ እንደዛ ነገር ነው ጉንጤ የሚላት። እንደዚሁም ትንሽ የመጨቃጨቅ ነገርም አላቸው። ልክ እንደ ናርድና እንደ በረከት ነው ያደረጉት ቤቱን። ነገር ግን ናርድ ቤት እንደምትሰጣቸው እና አብረው እንደሚኖሩ እንደምታመቻች ቃል ገብታለች። ይሄ ደግሞ በቅርብ ቀን ይሆናል። እንደዚሁም ሶሲ ነች ወልዳ ለናርዲ እናት ልጅ የምታሳቅፋት። በጣም ነው ደስ የሚለው። ናርዲ እስካሁን ድረስ ምንም የምታውቀው ነገር የለም። የሜላትና የጓደኛዋ የሰብሌ እህትማማችነት አልገባትም። እንደዚሁም ጌዲዮን ትንሽ ነገር ያውቃል፣ ነገር ግን አልነገራትም ለናርዲ። ቢያንስ መንገር ነበረበት። ምክንያቱም ሰብሌ በጣም ኃይለኛ ስለሆነች ናርዶስን ከማጥቃት ወደ ኋላ አትልም። አስተያየቷ፣ አነጋገሯ ሁሉ ልክ እንደ የሚደባደብ ሰው አይነት ንግግር ነው የምትናገራት። በጣም ይከብዳል። ደካማ ጎኗን ተጠቅማ ስለ ሜላት እያውጣጣቻት ነው። የት ነው ያለችው እያለች የጠየቀቻት ነበረ። ነገር ግን ሰብሊ ናርድን ከመጉዳት ወደኋላ አትልም። ሜላትን ለመጠየቅ ስትሄድ ቤት ሜላት አልፈለገችም። ያልፈለገችበት ምክንያት በተናገረችው ንግግር ነው። አብረው ይሆናሉ መሰለኝ እንደዛ ስላለቻት እንዴት እንደዚህ ታያለሽ ነው። ይሄንን በፍጹም መስማት አትፈልግም። አንቺ ልከሽኛል ነበር እንዴ ያለች ዘበኛውን ወይም አንቀርቅባቸውን ጠርታን እየተጣራች ለመጣራት ሞክራለች። ነገር ግን አንገቷን ስለታመመች ያው በደንብ መጣራትም ሆነ በደንብ ማውራት አልቻለችም። ሜላት ብትድንም እንዳልዳነች ነው ለማስመሰል የምትሞክረው። ምክንያቱም ይህን አጋጣሚ ተጠቅማ ናርዲንም ሆነ ሶሲን እያስፈራሩ እከሳቸዋለሁ እያሉ ነው እዛ ቤት ለመኖር የሚያደርጉት። በቀጣይ ናርድና ጌዲዮን ይገናኛሉ። ግንኙነታቸው እንዴት ነው የሚለውን የምናይ ይሆናል። ጌዲዮንና ናርዲ ግንኙነት እንዳላቸው ነግሯታል። ታረግዛለች ናርዲ ወይስ አታረግዝም የሚለውንም የምናይ ይሆናል። ለዚህ ቻናል አዲስ የሆናችሁ like እና subscribe እንዲሁም share በማድረግ ቤተሰብ የሆኑ ሀሳብና አስተያየታቸውንም comment ላይ አስቀምጡልን። እናመሰግናለን።